ሚስት እንጃል ስትል ባል እንጃል ሲል ቤት ለውሻ ይቀራል። የአዲስ አድማስ ርዕሰ አንቀጽ። ከዕለታት አንድ ቀን አንድ ንጉሥ በአንድ አገር ታፍረው ተከብረው ይኖሩ ነበር። ነገር ግን ልጅ አልወለዱም ነበርና አገሬ ሰው አልተዋጣላትም፣ ወደፊት ዘውዴን የሚረከበኝና ዙፋኔን የሚወርስ ማን ሊሆን ነው እያሉ ሌት ተቀን ይጨነቁ ነበር። አንድ ቀን በሀገሪቱ ውድድር እንዲደረግና አሸናፊ የሆነ ጀግና ዙፋኑን እንደሚወርስ ሊያውጁ ይወስናሉ። ውድድሩም የፈረስ ግልቢያ ነበር። ከብዙ ማጣራት በኋላ ጥቂት ተወዳዳሪዎች ነጥረው ወጡ። የፍጻሜው ውድድር መቼ እንደሚሆን ተወሰነና የሚጋለብበት ርቀት ምን ያህል እንደሚሆን፣ የት ቦታም እንደሚሮጡ ቁርጡ ታወቀ። ተፎካከሩ። ሆኖም ብዙዎቹ ተወዳዳሪዎች እየተመቀኛኙ አንዱ አንዱን እያሰናከለ እንዳይሳካለት ማድረግ ጀመረ። ለፍጻሜው ሶስት ቀሩ። የመጀመሪያው ሁለተኛው እንዳያሸንፍ ፈረሱን መርዝ ሊያበላበት ወጠነ። ሁለተኛው ደግሞ ሶስተኛው እንዳያሸንፍ ሰውየውን ራሱን የሚያደነዝዝ መድኃኒት ሊያጠጣው መላመታ። ሶስተኛው ደግሞ የመጀመሪያው እንዳያሸንፍ ፈረሱ የሚሮጥበትን መንገድ በመሰናክል ሊያጥርበት ወሰነ። ሁሉም ያሰቡትን አሳኩ። ሆኖም ከመጉላላት በስተቀር ምንም ፍሬ ሳያገኙ ቀሩ። ንጉሡ አዘኑና ዋ አገሬ ሰው አልዋጣ አለሽ አሉ። አሁንም ስለዚህም ሌላ ፈተና ሊሰጡ አሰቡ። ፈተናውም አደን ሄደው ንጉሡ ያዘዙትን ፈጽመው መመለስ ነው። ተወዳዳሪዎቹ ቀረቡ። የንጉሡ ትዕዛዝ ግን ከወትሮው የተለየ ሆኖ አገኙት። ይኸውም ሄዳችሁ የፈለጋችሁትን ሶስት ነገር አድናችሁ ኑ፣ የምፈልገው ግን እንድትይዙ ወይም ገድላችሁ እንድትመጡ አይደለም። ሶስቱም የምታደርጓቸው ጥረቶች ሳይሳኩላችሁ እንድትመለሱ ነው። ሆኖም ለምን እንዳልተሳካላችሁ እያንዳንዳችሁ እንድትገልጹልኝ እሻለሁ። ይህን መልስ በትክክል ለሰጠኝ መንግስቴን አወርሰዋለሁ አሉ። አዳኞቹ ወደ ጫካ ሄደው በተባሉት መሰረት ሲያድኑ ውለው የማታ ማታ ሁሉም የየግላቸውን መልስ ይዘው መጡ። ሌሊቱን እያንዳንዳቸው ለምን አደኑ እንዳልተሳካላቸው ሲያብራሩ አደሩ። ከሶስቱ ከአንደኛው በስተቀር ሁለቱ የውሸት የፈጠራ ወሬ ነበር ያወሩት። ውሸቱንም በሚገባ አላቀረቡትም። ያ ሶስተኛው ተወዳዳሪ ግን የሚከተለውን ተናገረ። ንጉሥ ሆይ፣ በትእዛዙ መሰረት ወደ ጫካ ሄጄ ሳድን ውዬ ምሽቱ ዓይን ሲይዝ ወደ ቤተ መንግስቶ እየሮጥኩኝ ተመልሻለሁ አላቸው። ንጉሱም እኮ ለምን አደኑ ሳይቀና ቀረ? አስረዳና፣ ለመሆኑ ምን ነበር ለማደን የፈለግከው ሲሉ ጠየቁት። አዳኙም ወፎች ለማደን ነበር ንጉሥ ሆይ። ሁሉም በረሩ እንዳትለኝ ብቻ። እረ አይደለም ንጉሥ ሆይ። ታዲያሳ? ንጉሥ ሆይ፣ በእርግጥ ሶስት ወፎች ለማደን ነበር የወጣሁት፣ ግን ሶስቱንም ለመምታት ለመግደልም ሆነ ለመያዝ አልቻልኩም። እኮ ለምን? አዳኙ ተነስቶ ቆመና ንጉሥ ሆይ፣ የመጀመሪያዋን ከሩቅ ነው ያየኋት፣ ሁለተኛዋን ሰማኋት እንጂ አላየኋትም። ሶስተኛዋን ግን ይኸው እስካሁኑ ሰዓት ድረስ ሳባራት ነበር። ሰዓቱ ስለመሸ ባዘዙን ሰዓት ለመገኘት ስል ወደ እርሶ መጣሁ አላቸው። ንጉሡ በጣም ተደሰቱ። እንዲህም አሉ፣ ብዙዎቻችሁ ትገርማላችሁ። አንዳንዶቻችሁ እውነቱን መግለጽ አትችሉም። አንዳንዶቻችሁ ደግሞ ከነጭራሹ መዋሸትም አትችሉም። ሌሎቻችሁ ውሸታችሁን ማስረዳት አትችሉም። ከፊሎቻችሁ ውድድር ማለት ምን ማለት እንደሆነ አልገባችሁም። ስትመቀኛኙ እድል ያመልጣችኋል። ይሄ ተራ ሰው ግን እቅጯን ነገረኝ። ምን ነው ቢሉ እሱ እንዳይሳካለት ያደረጉት ሶስት ዋና ዋና ችግሮች የሀገራችንም ችግሮች ናቸው። ሶስቱ ችግሮችም አንደኛ፣ ከሩቅ ሆነን እያየን ዝም ማለት፣ ሁለተኛ ሳናይ እየሰማን ብቻ ዝም ማለት፣ ሶስተኛ እያየንም እየሰማንም ዘዴ መሻት አቅቶን እጃችንን አጣጥፈን መቀመጥ ናቸው አሉ ይባላል። በሀገራችን እያየን ዝም ያልናቸው አያሌ ነገሮች አሉ። እየሰማን ዝም ያልናቸው በርካታ ጉዳዮች አሉ። አይተን ሰምተን ለመፍታት በቅጡ ሳንሯሯጥ እስከዛሬ ያልሆኑልንና ያስመሹብን ለቁጥር የሚታክቱ ጉዳዮች አሉ። እንደ ሎሬት ጸጋዬ አፄ ቴዎድሮስ ከዚህ ሌላ ትዝብት ውረሺ ሳይነጋ እንዳስመሸሽብኝ ጊዜና ትውልድ ይፍረደን ሳልነቃ እንዳስፈረድሽብኝ የሚያስብሉ ቁጭቶች አሉብን። ከላይ እንደተጠቀሰው እውነቱን ለመግለጽ የማይሹ ሹማምንት አጋጥመውናል። በመሆኑም ከሕዝብ የተሸሸጉ አያሌ የአገር ጉዳዮች፣ ስምምነትና ድርድሮች መካሄዳቸው ይሰማል። አሊያም ከሆነ በኋላ በዜና ማሰራጫዎች ሲነገሩ ይደመጣል። ይህ አይነቱ አካሄድ ዛሬ ብቻ ሳይሆን የመጣ መሪና ኃላፊ ሁሉ ሲተገብረው የታየ ነው። የሕዝብን የማወቅ መብት ከመንፈጉም ባሻገር ሕዝብን መናቅን ይጠቁመናል። መሪዎች አንድ የሚመሩትን ሕዝብ መናቅ ከጀመሩ ውለው አድረው ወደ አምባገነንነት እንዲያመሩ በር ከፋች ነውና ቢያንስ ስጋት ላይ ይጥለናል። አንጋፎች ሲያጠፉ የዛሬው ባሰ፣ ሽበታም አበደ ስንል ሰነበትን። ወጣቱ ሲያጠፋ አይ የዛሬ ልጅ አልን። አዋቂ ሲያጠፋ የባሰ አታምጣ ተመስገን ይለዋል ሰው ባያሌው ታሞ፣ ካማረሩትማ ይጨምራል ደሞ ተባባልን። ሁሉም ዲሞክራሲንና ሰላምን አላመጡም። ሁሉም ከብሔር ብሔረሰብ ግጭትና ከማናለብኝነት፣ ከመብት ረገጣና ከአመፃ ደፈጣ፣ ጁንታና አምባገነን ከመባባል አላዳኑንም። ጦርነትና መፈናቀልን እንደ ባህል ከማየት አላወጡንም። ውሻ በቀደደው ጅብ ይገባልና የውስጥ መናቆራችንን አይተው የውጭ ኃይላት ሰለጠኑብን። በአዲሱ ዓመት ችግሮቻችንን ለማቃለል ያለ ይስሙላ ብንመክር፣ ያለ ድብብቆሽ ብንጓዝ፣ ያለ ሽርደዳ ግልጽ የሚዲያ ንግግር ብናደርግ መልካም ነው። አዲሱ ዓመት የችግሮቻችን ሁሉ መፍቻ ነው ባንልም እንኳ በከፊል ማቃለያና መንገድ መጥረጊያ ልናደርገው ይቻለናል። በአዲሱ ዓመት እንደ መስቀል ደመራ የሁላችን ችቦ በየልባችን ይለኮስ። አዲስ የለውጥ ብርሃን ለማየት እንሞክር። አገራችን የጋራ ቤታችን ናት። የጋራ ሐሳብ እናፍልቅባት። የሌሎች መጠቀሚያ እንዳንሆን መግባባትን፣ መረዳዳትንና መወያየትን ዋና መሳሪያችን እናድርግ። አለበለዚያ ሚስት እንጃል ስትል ባል እንጃልሽ ሲል ቤት ለውሻ ይቀራል የሚባለውን ተረት መተረቻ እንሆናለን።